እዚህ ዓለም ላይ ልክ ወፍጮ ቤት ገብቶ ዱቄት ይዞ አለመውጣት እንደማይቻለው ሁሉ እዚህ ዓለም ላይ ኖሮም ኃጢአተኛ አለመሆን በጣም ከባድ ነው። ይህ አምላክ የሚፈለገው ዕቃ እንደሚፈለገው አይደለም። በመንፈስ ስብራት ነው። በውስጥ ትህትና humble በመሆን ነው። ብዙም ፎቅ፣ ምርጥ አስፋልት፣ ምርጥ ምግብ አይደለም የሰው ልጅ መፍትሄ። የሰው ልጅ መፍትሄ መንፈሳዊ ንቃት ነው። እንደምን አደርሽ?
እግዚአብሔር ይመስገን። እንዴት አደርክ?
እንኳን ለብርሃነ ጥምቀቱ በሰላም አደረሰሽ።
አሜን። እንኳን አብሮ አደረሰን።
ልዩ በዓል ነው እንግዲህ የጥምቀት በዓል፣ በጣም ደስ ይላል።
በጣም።
አይደለ?
በጣም።
ትወጂዋለሽ?
ወይ አዎ።
ቀሚስ ለብሰሽ ምናምን ነው የምትወጪው?
አዎ።
ለጥምቀት ያልሆነ ቀሚስ ይበጣጠስ የዘንድሮንም ትውልድ ይመለከታል።
አዎ፣ እኔ ቀሚስ ነው የምለብሰው እንግዲህ።
አይደለ?
አዎ።
ሁል ጊዜ?
ሁልጊዜ አይደለም፣ የሆነ ጊዜ አልለብስም ነበረ። ከሆነ ጊዜ በኋላ ግን እያደግኩኝ ከመጣሁ በኋላ ትርጉሙ እየገባኝ ሲመጣ የተወሰነ መንፈሳዊነት እንደሆነ ሳቅ ቀሚስ መልበስ ጀመርኩኝ።
ምንድን ነው መንፈሳዊነቱ?
ከጌታችን ጥምቀት ጋር በተያያዘ፣ ማለት በፊት የሚመስለኝ ዝም ብሎ እንዴት ነው ከመንፈሳዊነት ጋር ላያይዘውም ነበረ።
ባህል ዝም ብሎ just like በቃ ሰው ለማየት በዓል፣ ጭፈራ ምናምን።
ለማየት፣ ለመታየት ምናምን።
Of course like እኛ በጣም dominate ያደርገዋል ባህሉ፣ መንፈሳዊነቱን dominate ያደርገዋል። አባቶቻችን ከላይ ሆኖ ቢያዩን በጣም ወይ ያዝኑብናል ወይ ይስቁብናል። I don't know ምን እንደሚሉ አላውቅም። ግን ዝም ብሎ አሁን ጥምቀት ከተራ ሲወጣ ታቦታቱ በመንደሩ ሲያልፉ ምን ማለት ነው? በግዕዝ የሆነ ነገር ሲባል ለምን እንደዚህ ይደረጋል? ለምን ውሃ ይረጫል? ለምን ብለሽ ብትጠይቂ አንድ እንደኔ ያለውን መደበኛ ምዕመን ብዙ ጊዜ መንፈሳዊ ትርጉሙ አይገባንም። ባህሉ ጥሩ ነው፣ አዎ ያገናኘናል። ከተማዋ ጸጥ ረጭ ብላ ደስ የሚለኝ ከተማውን ቀጥ ነው የሚያደርጋት። ምን ማን አንተ ነው የሚለው፣ ቀጥ ያደርጋትና somehow እግዚአብሔር ሲታሰብ በጣም ደስ ይላል። ይሄ ከኦርቶዶክስ እምነት ተከታይ ውጭ የሆኑ ሰዎች ራሱ enjoy የሚያደርጉት፣ አብሮነታችን የሚታይበት፣ support የሚደራረጉበት በዓል ነው። ግን መንፈሳዊነት እንዳለው መዘንጋት የለበትም። ገብቶሻል? የህይወት የመጨረሻው ጥያቄ የሚመለሰው በመንፈስ ነው። የመጨረሻው የመጨረሻው። ኢትዮጵያውያን ግን ለዚህ ቅርብ ነን፣ ግን በጣም ደግሞ ራቅን። ማለት ለዚህ ቅርብ ነን ሲባል ትናንትና እንግዲህ ዶክተር ሮዳስን ፖድካስት እየቀረጽኳቸው ነበረ። እሑድ ዕለት ይለቀቃል። እንግዲህ እሳቸው በእንግሊዝኛ መጽሐፍ አሳትመዋል። The Sun of Righteousness የሚል፣ አባቶቻችን ለሺህ ዘመናቶች እንዴት አምላክን ለመረዳትና ለማወቅ የሄዱበትን ርቀት የሚያትት መጽሐፍ ነው ያተሙት። በጣም ነው ሩቅ ነው የሄዱት መንፈሳዊነትን ለመረዳት። ፈጣሪ ማን ነው? እንዴት ይሰራል? ምን ይወዳል? ምን ይጠላል? ከፈጠራቸው ልጆች ጋር ምን ያገናኘዋል? ከተፈጥሮ ጋር ምን ያገናኘዋል? እዚህ ካለን ዓለም ጋር ምን ያገናኘዋል? የሚለውን ከምድር አልፈው፣ ይሄ ምድር እኮ ተራ እኮ ነው። አሁን እዚህ ምድር ላይ የምናየው መኪናው፣ AI ዩ፣ ቴክኖሎጂው፣ መንገዱ፣ መርከቡ ከዛ ይረቃል spirituality። አሁን latest የምትያቸው ቴክኖሎጂዎች መንፈሳዊውን ዓለም ስለሚያጠኑ ነው በጣም power ያላቸው። Software፣ cloud፣ quantum computing፣ AI፣ እነዚህ spiritual realm ኡን ስለሚነኩት somehow መንፈሳዊ ጥበብ። አንድ ሬይ ካርዝዌል የሚባል ሰው እያለ የጎግል የቴክኖሎጂ head The Age of Spiritual Machines የሚል መጽሐፍ ጽፏል። የእኛ አባቶች ነበሩ መጽሐፍ የነበራቸው። እኛ ነበርን ኢትዮጵያውያን። ስለ መንፈሳዊነት ምን ብለሽ ነው አሁን ለኢትዮጵያ የምታስተምሪው?
ምን እናውቃለን?
እንዴት ማለት?
የድሮ ልትል ትችላለህ፣ ግን አሁን ላይ ስለ መንፈሳዊነት እናውቃለን ማለት ይቻላል?
አሁንማ አናውቅም። እንዴት እናውቃለን? ዝም ብለን ነው ቤተክርስቲያን የምንሄደው። በነገራችን ላይ ምን እንደሆነ አናውቅም። ዝም ብለን ነው ታቦቱ ሲወጣ ዝማሬው፣ ቅዳሴው፣ ማህሌቱ ምን እንደሆነ የሚጠይቅ ጭንቅላትም የለንም። አንዳንዶቻችን እኔ ለሃይማኖት እሞታለሁ፣ አንገቴ ይታረዳል። እስቲ ያውቀዋል ሃይማኖትን መጀመሪያ ተረድተዋል ወንድሜ፣ ምን እንደሆነ አንብበዋል። ይሰለቸዋል፣ ይሰለቻል፣ ያስጠላሃል፣ ያማሃል። የስጋ ነገር ነው የምትፈልገው፣ የብር ነገር ነው የምትፈልገው። አንዳንዴ አምላክ ጋር ሄደህ የምጠይቀው ነገር የብር ነገር ነው። ግን really deeply ምን ማለት እንደሆነ ብትጠይቂ፣ ባለፈው እንዴት ነው አርባ ምንጭ አባ ጋር ቁጭ ብለን ስናወራ የሚነግሩን ነገር እንዴት ነው?
አዎ፣ በጣም deep ነገር ነበር ሲነግሩን የነበረው።
አይደለ? እያዩን ይገባቸዋል አይገባቸውም እያሉ ነው። ገብቶሻል? ምክንያቱም ማን ገብቷቸዋል አሁን እዚህ ላይ ይላሉ። ምክንያቱም እንደዚህ ከወጣት ጋር እንደዚህ አይወያዩማ። ሰዎች ውዳሴ ማርያም እንኳ ሲማሩ ዝም ብለው ሸምድደው ነው የሚሄዱት እንጂ ትርጉሙ ምንድን ነው? ምን ማለት ነው? እስቲ ሰዎች ቅዳሴ ስታስቀድሱ እንኳን ራሳችሁ ሁሌም ትሉታላችሁ። ምን እንደሆነ ግን በአማርኛው ታውቃላችሁ? ዜማው ለምን እንደሚቀያየር ታውቃላችሁ? እኔ ለምሳሌ አላውቅም ነበር። እሳቸው ቅዱስ ያሬድ ተመስጠው ሄዶ ተመስጠው እሳቸው አይደል ያሉት? ቅዱስ ያሬድ ተመሰጠና ምን አደረገ ማለት በወቅቱ ይህን ነገር አውርቼዋለሁ አላወራሁም አላውቅም። በወቅቱ ለምንድን ነው ብዬ የጠየቅኳቸው ነው። እኔ ጠያቂ ነኝ። ለምን ዜማ ሆነ? ለምን ግጥም ሆነ? ለምን ቤተክርስቲያን ውስጥ ለምንድን ነው ዜማ ያለው? ዜማ እኮ የነበረው በአፄ ገብረ መስቀል ዘመነ መንግስት በአክሱም ሰው በጣም እየጨፈረ ዝም ብሎ በምድራዊ ነገር ጠፍቶ ይዝናና ነበር። ዝም ብሎ በቃ ይጨፍራል። አሁን እንዳለው አይደል? ይበላል፣ ይጠጣል፣ ይጨፍራል፣ ይበላል፣ ይጠጣል፣ ይደንሳል፣ ይጨፍራል። እና መንፈሳዊነትን ዘንግቶ በሚኖርበት ዘመን ቅዱስ ያሬድ በጣም ተመሰጠና መንፈሳዊ ቅናት ውስጥ አድሮ እግዚአብሔር ሆይ ይሄን ትኩረት ወስጄ ወደ መንፈስ እንዴት ልለውጠው? ዝም ብለው በምድራዊ ነገር የሚደሰቱትን በሰማያዊ ነገር እንዲደሰቱ እንዲረኩ እንዴት ላድርግ ብሎ በጣም ሲመሰጥ ሶስት ወፎች መጡ። እሳቸው እንግዲህ ያሉት ከብራና መጽሐፍ ላይ አንብቤው ነው ብሎ ነው የነገሩን። ሶስት ወፎች መጡ እና ወደ ጽርሐ አርያም ወሰዱት ማለት ነው። በዛ ከወሰዱት በኋላ እሱ ምንም አያውቅም። መላእክት እግዚአብሔር አምላክን የሚያመልኩበትን መንገድ እያመለኩት አየ። ተመስጦ ጠፋ። ከሱ የማሰብ የአእምሮ ብቃት በላይ ነበር እና አንደኛው ወፍ አንተ እያስተዋልክ ነው ስትለው አልችልም፣ ከአቅሜ በላይ ነው፣ እንዴት አድርጌ ነው ይህን ልረዳ የምችለው? እንዲህ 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 አድርግ ብላ የሆነ ነገር ነገረችው። ቅዱስ ያሬድ ወደ ምድር ከወረደ በኋላ ከቤተ ክርስቲያኑ የሆነ ክንድ ርቆ አሉ አይደል? እጁን ዘርግቶ ርቆ ተመሰጠ። አርምሞ ውስጥ ገባ። ምን እንደሚያደርግ ራሱ አያውቅም። ከዛ ነው እዝል ግዕዝ እዝል አራራይ የሚለው ነገር የአብ የወልድ የመንፈስ ቅዱስ ምሳሌ ናቸው። ግዕዝ አብ ነው። እዝል እመቤታችን ያዘለችው ወልድ ነው። አራራይ መንፈስ ቅዱስ የሚያራራ ነው ብለው ሰምቼ ማላውቀውን ነገር simply ስለጠየቅኳቸው ብቻ ነገሩኝ። ገብቶሻል? ብዙ ጊዜ ጥያቄ ጠይቄያቸው አልመለሱልኝም። ተረዳሽ? አልመለሰ እያዩ ነዋ። ዝም ብሎ አይነገርም። ይሄ ማን ነው ልጅ? ለምንድን ነው የሚጠይቀው? ምን ዓላማ ይገባዋል ወይ? Abuse ቢያደርገውስ? በጣም እውቀት ባለሽ ቁጥር፣ በያዝሽ ቁጥር፣ እግዚአብሔር እውቀት ሲሰጥሽ power እኮ ነው። Power erupt ያደርጋል። ስልጣን እኮ ሲሰጥሽ አሁን ዝም ብሎ የማያውቅ ልጅ አንስተሽ የቀበሌ ሊቀመንበር ብታደርጊው ብጥብጥ ያደርገዋል። የክፍለ ከተማ መሪ ካረግሽው ህዝቡን አስጨነቀው። የከተማ ከንቲባ ካረግሽው በቃ ከኔ ውጭ ሰው የለም ይላል። መሪ ሰውየው ራሱን የማያውቅ ከሆነ በጣም abuse ያደርገዋል። ለዛ ነው ሰዎች መጀመሪያ ራሳቸውን መገንዘብና ማወቅ መቻል አለባቸው። ስለዚህ መንፈሳዊነት ወደዳችሁም ጠላችሁም ለዚህ ሀገርም ለዓለምም ለችግር መፍትሄ ነው። ብር አይደለም። እሺ፣ even ቴክኖሎጂ አይደለም። አሜሪካን ሀገር ባለፈው አይታቸዋል። እሳቱ ተነስቶ ስንት ሰው እንደሞተ፣ ሰው እያለቀሰ፣ ያቺ ሀያል ሀገር እሳት ማጥፋት አቁመዋት፣ እሳት ማጥፋት አቁመዋት። ለምን ቢባል spiritual power ያስፈልጋል። ይሄ ምድር የሆነ ጊዜ ይጠፋል፣ ያልፋል። የማልረዳው መንፈሳዊነቱን ገብቶኛል ወይ ብሎ መጠየቅ እና እዚህ ምድር ላይ መኖር ያስፈልጋል። ገና ሳትሞቺ ልክ ቅዱስ ያሬድ አዎ አየ፣ መላእክትን ተገነዘበ፣ አስተዋለ፣ ጻፈ፣ አስቀመጠ። አሁን ጥምቀት ላይ፣ sorry፣ ጥምቀት ላይ እሱ የደረሰው ዜማ፣ እሱ የደረሰው ግጥም፣ እሱ የደረሰው ቅኔ ይባላል። መቼ የነበረ ሰው ነው? በ600ኛው ክፍለ ዘመን የነበረ ሰው ነው። አሁን እኛ ስንተኛው ላይ ነው? 21ኛው ክፍለ ዘመን ላይ ነው ያለነው። 1000 probably 4 ዓመት፣ 1400 ዓመት፣ 1500 ዓመት። How የማን ሙዚቃ ነው እንደዚህ ተሻግሮ የሚሄደው? የማን ግጥም እንዴ? ብዙ አባቶች እኮ አሉ ቤተክርስቲያን ውስጥም ቢሆን ለምን this much አልመጣም? Why? ሰዎች መጠየቅ አለባቸው።
ለምንድን ነው ግን የዓለማዊ ነገር more dominate ያደረገው? ይሄኛው በጣም ብዙ አመት መጥቷል፣ ግን ደግሞ የዓለማዊ ነገር ይሄ ጊዜያዊው ነገር ደግሞ dominate አድርጓል።
አዎ፣ ይሄ የኛ አለማወቅና የኛ አለመረዳት የኛ ሞኝ መሆንና የሚታገለንም ሌላ ኃይል አለ። ገብቶሻል? አንቺን ከፈለግኩኝ ብልጥ ኮንኩኝ አንድ የሆነ ሰው የሆነ content creator ሬስቶራንቴ መጣና ይነግረኛል። ዩቲዩቡን አሳየኝ።
በጣም ብዙ view አለ። ከእኔ ጋር ሳነጻጽር ሰማይና ምድር ነው።
View።
አዎ። Content ኡን ስጠይቀው ውሸት ነው የሚሰራው ነገር። አፍቃሪ መስሎ ሊሰራ ይችላል። የሆነ ነገር መስሎ ይችላል። ውሸት ነው የሚያወሩት። ገብቶሻል? አውቆ ይጋጫሉ፣ አውቆ ይጣላሉ። አረብ ሀገር ያሉ ሴቶች ላጫቸውን እያንጠባጠቡ ነው እነሱ የሚከታተሏቸው። መከታተል ብቻ አይደለም፣ እንደ ጣዖት ነው የሚያመልኳቸው ልጆቹ፣ እንደ ጣዖት። ይህን ነገር አጥንቼ ሰርቼ character ገንብቼ ነው የገባሁት እዚህ ላይ ማለት ዘዋል። እኔ እነዛን ቻነሎች ላያቸውም አልችልም ጭራሽ። ምክንያቱም የማስተምረውን ነገር ነው የማየው። Even የሚያዝናናኝም ነገር ቢሆን እንደዚህ አይነት ነገር አይደለም። ግን ብዙ ሚሊየን ብዙ ሺህ ኢትዮጵያውያን ቁጭ ብለው እነሱን እያዩ፣ ቁጭ ብለው እነሱን እየተመለከቱ እድሜያቸውን ያጠፋሉ። እና ደግሞ ውሸት እንደሆነም ደግሞ አያውቁም። አእምሯቸው trick ተደርጓል። ከምናደምጣቸው፣ ከምንሰማቸው፣ ከምናነባቸው ሰዎች የቶቹ ናቸው እውነት ያላቸው? የቶቹ ናቸው ትክክል? እሳቸው ምንድን ነው ያሉት? ይኸውላችሁ ቅዱስና እርኩስ የሚባለው ነገር እኮ ስለ ፈጣሪ ከሆነ ቅዱስ መጽሐፍ ይባላል። ከፈጣሪ ሌላ ነገር ስለ ሌላ ነገር ከሆነ እርኩስ ይባላል። መሀል ላይ ግን አንቺ አለሽ፣ አንቺ አለሽ። አንድ ሜል ጊብሰን የሚባል ሰውዬ The Passion of Christ የሚለውን ፊልም የሰራው ሰው ሲናገር ትልልቅ መንፈሳዊ ዓለሞች አሉ። ጥሩ አለ፣ መጥፎ አለ። እኛን ግን ይፈልጉናል ሁለቱም። ለምን አንቺ የሚፈልግሽ ሰይጣን? ለምን አንቺ የሚፈልግሽ እግዚአብሔር? ለምን እናቴ በአንቺ በኩል ነው ስራው የሚሰራው። አንቺ ግን ማንን ነው የምትመርጪው? የሚጠቅምሽን ነው የሚጎዳሽን? ብርሃን የሚሰጥሽን ነው ጨለማ የሚሰጥሽን? ህይወት የሰጠሽን ነው ህይወት የሚነጥቅብሽን? የሚያበላሽን ነው የሚያስርብሽን? አይገርምሽም? የሚያስርብሽ የሚያበላሽ መስሎ ይመጣል። ጨለማው ብርሃን መስሎ ይመጣል። በሽታው ጤና መስሎ ይመጣል። ተኩላው የበግ ለምድ ለብሶ ይመጣል። ይናገራል፣ ይጽፋል፣ ያሳምናል፣ ይገጥማል፣ ዜማ አለው፣ ይሸውድሻል፣ ያንቀላፍሻል፣ ከዛስ ይጫወትብሻል ማለት ነው። ወዳጅሽ አንቺን የፈጠረሽ፣ አንቺን መቀየር የሚችል፣ ለልብሽ ደስታ የሚሰጥ የሚችል ትልቅ መንፈሳዊ አባት፣ ትልቅ ፈጣሪ እያለሽ ወደሚጎዳሽ ጋር ትሄጃለሽ ማለት ነው።
ግን ባለማወቅ ነው የሚሄደው፣ ጥሩ መስሎ ስለመጣ። So እንዴት ነው እዚህ ጋር የምለየው? የትኛው ነው ጥሩ መስሎ ከመጣ እኔ ደግሞ ጥሩ ነው ብዬ ወደዛ ሄዳለሁ። ስለዚህ እንዴት ነው ከዛው ከዋናኝ ከትክክለኛው የምለየው?
በፍሬው።
በፍሬው። ምን አይነት ፍሬ?
Okay፣ ፍሬ ይታያል። አይገርምሽም? ከኔ ጋር ስትሆኚ አይደለ የማንያዘዋል ፍሬዎች ይታወቃሉ። ማንያዘዋል ምንድን ነው የሚያወራው? ሰርቶ ምን አመጣ? ጤና አለው ወይ? ደስታ አለው ወይ? ሰላም አለው ወይ? እርካታ አለው ወይ? መልካምነት ደግነት አለው ወይ? አይን አለኝ፣ ጆሮ አለኝ፣ ማስተዋል እችላለሁ፣ ልቦና አለኝ፣ ማሰብ እችላለሁ። ምንድን ነው የሚናገረው? አይገርምሽም? መስማት ትሰማላችሁ ግን አታስተውሉም ይባላል። አንዳንድ ጊዜ ጆሮሽ ነው የሚሰማው፣ ልቦናሽ አያስተውልም። ወዳጅ መስለው ይመጣል። By the way ገብቶሻል? ምን ይባላል? እግዚአብሔር ሆይ ጠላቶቼን እኔ እጠብቃለሁ፣ ከወዳጆቼ ግን አንተ ጠብቀኝ ይባላል። ሰይጣን እኮ ሰይጣን መስሎ ቢመጣ ማንም እኮ አይቀርበውም። ማንም ሰው አይቀርበውም። ሲመጣ ራሱ ሰይጣን እኔ ገንዘብ ሰጣችኋለሁ፣ ስልጣን እኔ ጋር አለ ብሎ ነው የሚመጣው። ኢየሱስ ክርስቶስ ጋር ሲመጣ ለእኔ ብትሰግድልኝ ይሄን ሁሉ ዓለም አየህ አለው፣ ተሰጥቶኛልና እሰጥሃለሁ አለው። እሰጥሃለሁ። ብዙ ሰው አሁን የሚሸወደው እንደዛ ነው። የሆነ ነገር ባገኝ ብሎ ነው ፈጣሪውን የሚያሳዝነው። አታገኝም። I wish ሰዎች ሊሞቱ ሲሉ ሄደን ብንጠይቃቸው፣ I wish የሆነ ትክክለኛ practical የሆነ የእውቀት ምንጭ ቢኖረን፣ I wish አብዛኞቻችን እንስተካከላለን። ጥያቄው ምንድን ነው? ሁለቱን ዓለም separate አድርገን እናያቸው። መንፈሳዊነት ዘላለማዊነት ነው። እዚህ ምድር ላይ ያለው ነገር ደግሞ ጊዜያዊ ነው። መንፈሳዊነት የመጨረሻ ገደብ አልባ ነው። ይህንኛው ደግሞ ይገደባል። መንፈሳዊነት አሁን ላይ ለህይወትሽ ጥያቄ መልስ ይሰጣል። Okay፣ የምናደርገውን ነገር ለምን እንደምናደርግ ጠይቀሽና አስተውለሽ ግን ታውቂያለሽ? Really ለምንድን ነው ግን ጠዋት የተነሳሽው? Really ጠዋት ለምንድን ነው ስፖርት የሮጥነው? ጠዋት ለምንድን ነው ጸሎት ያደረግነው? ለምንድን ነው አሁን ምግብ የምንበላው? ለምንድን ነው እንደዚህ ለብሰሽ የወጣሽው? ለምንድን ነው ሻወር የወሰድሽው? ለምንድን ነው ፀጉርሽን እንደዚህ frizz ያደረግሽው? ለምንድን ነው ይህን ጫማ የገዛሽው? ለምንድን ነው ስልክሽ iPhone የሆነው? ለምንድን ነው ላፕቶፕ የምትፈልጊው? ለምንድን ነው ብር የምትፈልጊው? ለምንድን ነው ማግባት፣ መውለድ፣ ቤት መገንባት የምትፈልጊው? ለምንድን ነው really እዚህ ምድር ላይ መኖር የምትፈልጊው? ለምን ብለሽ ጠይቀሽ ታውቂያለሽ?
ትልቅ ጥያቄ ነው ይሄ።
Why? I mean ዝም ብለሽ እኮ ከምትሰደጂ ከመሰደድሽ በፊት ለምንድን ነው የምሰደደው ብለሽ መጠየቅ አለብሽ። ከማግባትሽ በፊት ቆይ ለምንድን ነው ማግባው ማለት አለብሽ አይደል? ከማንበብሽ በፊት ለምንድን ነው ማነበው ማለት አለብሽ። ከመውለድሽ በፊት ለምን ማለት አለብሽ። ሰው ሁሉ ስላደረገ ዝም ብለሽ የምታደርጊ ከሆነ እማዬ ምኑን ሰው ሆንሽ?
አብዛኛው ጊዜ በልማድ ነው የምናደርገው።
ምን ለምን? ልማድ አንዳንዴ ሴጣን ነው ይባላል። ልማድ ሴጣን ነው፣ by the way ልማድ ሴጣን ነው ይባላል። መጽሐፈ መለኮት ላይ ልማድን ከሴጣን በላይ ፍራ ይባላል። ገባሽ? ልማድ ነው የሰው ልጅ ትልቁ መንፈሳዊ የመንፈስ ጠላቱ ልማዱ ነው። ለዛ ነው አሁንም ጥምቀቱን ትልቅ መንፈሳዊ ጥበብ እንደሆነ ይረሳል።
በጣም በጣም።
ኢየሱስ ክርስቶስ ወርዶ በሰው እንደተጠመቀ፣ መንፈስ ቅዱስ ለሰው ልጆች በእርግብ አምሳል እንደተገለጠ፣ የሚወደውን ልጅ ይሄን ስሙት እንደተባለ ትረሺዋለሽ። እና በቃ ልብስ ነው ጥምቀት። ዛሬ ምንድን ነው ማሰፋው? ምን ለብሼ ልሂድ? Human hair፣ ሽፎኑ፣ ሽቶዬ፣ ምን ለበስኩኝ?
በጣም
ጭፈራው፣ ሃርሞኒካው፣ ፒፒፒፒፒ፣ come on, really? No፣ አይደለም። ሌላ ከመታደስና ከመለወጥ ጋር፣ ከመሻሻል ጋር፣ ይሄን ከዚህ ኃጢአት ከመራቅ፣ ከዚህ ስንፍና ከመውጣት፣ ከዚህ ኃጢአት ከመሸሽ፣ ከዚህ ድካም አምላክን ከማስቀየም፣ ተራ ህይወት ከመኖር፣ በከንቱ ከመኖር የመውጣት ምሳሌ ነው። የመታደስ ምሳሌ እኮ ነው። ገባሽ? እና እያንዳንዱ ትምህርት አለው። በነገራችን ላይ ስለማንሰማው ነው እንጂ እዛ ጋ የሚባሉ ምስባኮቹ፣ እዛ ጋ ያለው ስብከት፣ እዛ ጋ ያለው ንባብ ብንሰማው ኖሮ፣ እኛ ግን አንፈልግም። እኛ የምንፈልገው መዝሙሯ ነው፣ ሿሿ ነው የምንፈልገው፣ አሮማ አንፈልግም። ገባሽ? ይከብዳል። ለምንድነው አንፈልገው? በጣም ከባድ ነው። በተለይ ኦርቶዶክስ ከሆንሽ ከባድ ነው። ለሰነፍ ሰው ቢሆን ሃይማኖት አይደለም፣ ይከብዳል። ለምን ከባድ አደረጉት? ከባድ ስለሆነ ነው። That's it. Life ከባድ ነው። ህይወት በጣም ከባድ ነው። ቀላል አይደለም። ገባሽ? ማስተዋል ግን ይጠይቃል። And የመጀመሪያው step ደግሞ በግልሽ ነው የሚነሳው። ገባሽ? ምንም በጋራ ቢመለክም በየቤተ እምነቶቻችን ግን በግልሽ ምን ማለት ነው ይሄ ለእኔ ብለሽ መጠየቅ መቻል አለብሽ። የምናደርገውን ነገር እኮ የምናደርገው ጥሩ ስሜት እንዲሰማን ነው። ቅድም ለጠየኩሽ ጥያቄ ምግብ ስንበላ ደስ ካለን ነገም ጥሩ ምግብ ለመብላት እንፈልጋለን። የሆነ ሰው ስናገኝ ሰላም ከተሰማን ያን ሰው ማግኘት እንፈልጋለን። ገባሽ? የቤት ተከራይተን የቤት ኪራይ ሁሉ የምንጨነቅ ከሆነ በራሳችን ቤት መኖር ያን ጭንቀት ስለሚቀንስ የራሳችን ቤት መገንባት እንፈልጋለን። ጥሩ ልብስ ለብሰን ሰዎች ኦ ታምራለች ሲሉን ጥሩ ስሜት ከተሰማን ጥሩ ልብስ ለመልበስ እንተጋለን። ሰዎች ሲያቅፉን ወይኔ ሽቶሽ ጠረንሽ ደስ ይላል ሲሉን ጥሩ ስሜት ስለሚሰማን ጥሩ ስሜት ነው የምንፈልገው። አንዳንዴ ምን እንደሚባል ታውቂያለሽ? እኔን አይደለም የናፈቅሽው፣ ከእኔ ጋር ስትሆኚ የሚሰማሽን ስሜት ነው የናፈቅሽው። ናፍቄሃለሁ ስትልሽ ነው እኔን አይደለም የናፈቅሽ፣ እኔ ጋር ስትሆኚ ደስ የሚል ስሜት ይሰማሻል። እኔ ለራስሽ ነው።
አፈሩን ለራሴ ነው።
ዝም ብለው እኮ ነው ሰዎች እናቴን እወድሻለሁ ናፈቅሽኝ። Really እማዬ ጋር ስትሆን ታጎርሳለች፣ እሽት እሽት ታደርግሃለች፣ ታጠጣለች እንጂ እማዬ ክፉ ብትሆን አ አ የምትለው፣ ሳያት ደሜ ይፈላል ነው የምትለው። እኔ ሰው coach ሳደርገው በቃ የማውቀው አንዳንዱ እናቱን በጣም ይጠላል፣ አንዳንዱ እናቱን በጣም ይወዳል። እናቱ ስትነሳ ያለቅሳል። ለምን? ስላበላችው፣ ስላጠጣችው፣ መልካም ስለሆነች ነው። ገባሽ? So ስሜት ነው የሚፈልገው። የሚገርማችሁ ነገር ግን አድማጮቻችን፣ በመንፈስ ስትነቂ ሄዶ you don't need the world ያንን ስሜት ለመፍጠር። ዓለምን ሁሉ ማግኘት የማይሰጥሽን ስሜት ከአምላክ ጋር ለሰከንድ መሆን ይሰጥሻል። ዓለምን ሁሉ ይሄ ሱፐርማርኬት የሷ ነው፣ ይሄ መንገድ የሷ ነው፣ ይሄ ቢሮ የሷ ነው፣ ይሄን መንገድ እሷ ናት የቀየረችው፣ ይሄን ህንፃ የገነባችው እሷ ነው፣ ይሄን መጽሐፍ የጻፈችው እሷ ነው፣ ልጆቿን ይሄን ሁሉ ማግኘት የማይሰጥሽን ሰላምና እርካታ ደስታ ከፈጣሪ ጋር ትንሽዬ ብትሆኚ በነፃ ታገኛለሽ።
በጣም ደስ የሚል ነገር ነው። ግን ይሄን እንዴት ነው የምናገኘው?
ይኸው እየነገርኩሽ እኮ።
ምክንያቱም በጣም ከባድም ነገር ነው።
Of course በጣም ይኸውልሽ፣ ኦክሲጅን እንዴት ነው የምታገኘው?
እንደዚሁ።
አለ እኮ አደለ? አለ፣ ኦክሲጅን አለ። You don't fight። ፀሐይም አለ። You don't fight።
ታዲያ ለምን ፈጣሪንም እንደዛ አላገኘውም?
አየሽ፣ መፈለግ አለብሽ።
ነፃ ፍቃድ አለ። ቀልብ የሚባለውን ነገር ታውቂያለሽ? ትናንትና ዶክተር ሮዳስ በፖድካስታችን የሚገርም ነገር አሉ። ፀሐይ ወጥታ አልወጣም ወጥቼ አላገኛትም ብሎ ቤት ውስጥ ተቀምጦ ቢቀመጥ vitamin D የለውም፣ ሰውዬው ሽባ ነው የሚቀረው። ወጥቶ ማግኘት አለበት። እውነት መቼ ነው የፈለግሽው? እስቲ የእውነት አሁን ትፈልግ የለም? አሁን ምን አልኩሽ? ዓለምን ሁሉ ብታገኝ የማታገኘውን ሰላም፣ confidence፣ እርካታ፣ ደስታ አምላክ ጋር ለሰከንድ ብትሆኚ ታገኛለሽ። ዓለምን ሁሉ ነው ያልኩሽ።
አዎ።
አስበሽዋል? እዚህ ቤት ውስጥ ኮንዶሚኒየም ቢኖረን እንኳን እንዴት ሊሰማ እንደሚችል፣ ኮንዶሚኒየም አለው ቢባል በስመ አብ የሚሰማሽ ስሜት ሳየው።
በጣም።
ኧረ ተው፣ ኮንዶሚኒየም የታክሲ ባገኘው Jesus አይደል በቃ we are so much materialistic ኦች እኮ ነን።
በጣም።
በጣም እኮ ነው እቃ የምንወደው። ወይኔ እቃ እንዴት እንደምንወድ ማለት ነው።
ዓለሙ ላይ ስለጠፋ።
ዓለም ላይ ስለጠፋን ማለት ነው። ሰው እያወራሁሽ ያለሁት ኮንዶሚኒየም እንኳ ያንቺ ነው ወጥቶልሻል ቢባል ገና ከፍለሽ ያልጨረስሽው በቃ እንደው አንድ ቀን ይገኛል ብለሽ በጣም ትናፍቂያለሽ። እያጓጓሻል እኮ በቃ። ግን ስታገኘው ኮንዶሚኒየም ምንምኔም ነው፣ ይረሳል። Normalize ይሆናል። Normalize ይሆናል። እዚህ ከተማ ውስጥ ትልቅ ህንፃ ገንብቶ ሰውየው በቃ ከኔ ጋር እኩል ሌላ ነገር ያስባል።
Yeah፣ ሁሌም ሌላ ነገር አለ ፍላጎታችን ስለማያልቅ።
Exactly, but ኮንዶሚኒየሙን እንደተመኘሽው፣ ባል ለማግባት እንደተመኘሽው፣ መኪናውን፣ V8 ኡን፣ ስልጣኑን እንደተመኘሽው፣ ቅድም ምን ብዬሻለሁ? ዓለምን ሁሉ በማግኘት የማይገኘውን እርካታ ከአምላክ ጋር በመሆን ይገኛል። ያን እርካታ ከአምላክ ጋር በመሆን ለማግኘት ምን ያህል አንቺ ይፈልግሻል? አሁን ኮንዶሚኒየም ለማግኘት የሆነ ሰው ያቅዳል፣ ያስባል፣ ሄዶ ይመዘገባል፣ ገንዘብ invest ያደርጋል፣ ይጠብቃል። ጸሎትም ሁላ ሊያደርግ ይችላል። እድል እንደው እኔ እንዴት ኮንዶሚኒየም አጣ ብሎ ጸሎትም ሊያደርግ ይችላል። ኃያሉን አምላክ ግን እንደዛ ጸሎት አድርጎ የፈለገው ሰው አለ ወይ?
መፈለግ ራሱ እንዴት ነው የምችለው? አንዳንዴ መፈለጉ በጣም መምጣት አለበት አይደለ? እሱ ራሱ እንዴት ይምጣ?
ባለፈው ምን አልሽ? እስኪ ስለ እግዚአብሔር አውራኝ አልሽኝ አይደለ?
አዎ።
ማታ ጊዜ ለምን እንዳልሽ ግን ታውቂያለሽ? You see, ቅዱስ ጳውሎስ ምን ይላል? መሻትን የሚያመጣው ራሱ ፈጣሪ ነው። ገብቶሻል? መሻትን አንዳንዴ እኮ ሰው ሲጸልይ እኮ አንተን መፍራትን ስጠኝ፣ አንተን ማወቅን ስጠኝ ይላል፣ ይጠይቃል አይደለ? ገብቶሽ you know what I'm saying? ካልተፈቀደልሽ አንዳንዴ እሱም ከባድ ሊሆን ስለሚችል ማለት ነው። ግን ያዕቆብን ካየሽው ከእግዚአብሔር ጋር ተደባድበዋል። ካልባረከኝ አለቅም ብሎ what's going on ያስፈልጋል እኮ።
አንዳንዴ እንፈልጋለን እንላለን፣ ግን ይሄ ተግባራችን ደግሞ እንደማንፈልግ ነው የሚያሳየው እና ስለዚህ የምር አልፈለግነውም ማለት ነው።
እውነት ነው፣ እውነት ነው። ዓለም ትጥማለች ስታያት፣ ትጣፍጣለች፣ ደስ ትላለች ስታያት፣ ታጓጓለች። ቁርአን ላይ ዓለም ደስ ብታብረቀርቂም ዱንያ ነሽ፣ ፍራሽ ነሽ። ግን ስታያት የሆነ በቃ የሆነ ነገር ያላት ይመስልሻል። ወፍ የለም። ድሮ አራተኛ ክፍል ሆኜ ትዝ ይልሻል? Retreat ስንሄድ ላይ ወጣ ነው።
ገንታ ላይ።
አዎ፣ ላይ ወጥተን አርባ ምንጭ ስናየት እንዴት ነው መብራቱ?
ያብረቀርቃል።
አዎ፣ ገብቶሻል። በጣም ነው የሚያብረቀርቀው። እና ያኔ እንኳ ድሮ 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 አራተኛ class ሆኜ ደግሞ ትንሽ መብራት ነው ያለው። እና እንግሊዝኛ አስተማሪያችን ምን ይሉ ነበረ? አቶ ግርማ አስታጥቄ ትዝ ይሉኛል። ከላይ ሆኖ ደገኛው ይላሉ። ከላይ ተራራ ሆኖ አርባ ምንጭ ሲያያት ወርቅ ያለ ይመስለዋል። ከላይ ሆነሽ አሁን እንጦጦ ተራራ ያለሽ ማታ አዲስ አበባ ስታያት፣ በተለይ አሁን ደግሞ መብራቱ በቃ ብልጭ ብልጭ wow ነው የምትይው። ስትገቢ ግን ብልጭ ብልጭ ነው የሚያደርግሽ ካላወቅሽና ካልነቃሽበት። ገብቶሻል? You have to know ሁሉም ነገር ያስፈልጋል፣ በልክ አለው። ገብቶሻል? ኮንዶሚኒየም በጣም ያስፈልጋል። አዎ። መኪና በጣም ያስፈልጋል። አዎ። ከተማችን ማማር አለበት፣ ያስፈልጋል። አዎ። ፈጣሪ ግን እጅግ በጣም ነው የሚያስፈልገው። ለምን ቢባል ሁል ጊዜ ሁሌ የሚጠቅመው ፈጣሪ ብቻ ነው። ሁሉም ነገር ሁሌ አይጠቅምም። ለምሳሌ ኮንዶሚኒየም ይጠቅማል፣ ግን ሁሌ አይጠቅምም። መኪና ይጠቅማል፣ ግን ሁሌ አይጠቅምም። ከተማ ገብቶሻል? ህንፃ ይጠቅማል፣ ግን ሁሌ ግን አይጠቅምም። አንድ ሰው ቢታሰር ህንፃው ምን ያደርግለታል? ፈጣሪ ግን አለ። አሁን እስር ቤትም ቢሄድ ከአምላኩ ጋር ውጭ ከነበረው life የበለጠ የሚገርም life enjoy ሊያደርግ ይችላል። ገባሽ? ታሞ እንኳ ሆስፒታል ሆኖ he can truly experience የአምላክን ሰላም truly።
When I say truly የእውነት ማለት ነው፣ ከጤናው በላይ ማለት ነው። ብር ሳይኖረው walk እያደረገ enjoy ሊያደርግ ይችላል። Even አንዳንዴ ዓለም እዚህ ከተማ ውስጥ መኖር በጣም ያስፈራል። በጣም ነው ያንቀጠቅጥሻል።
እንዴት?
ያስፈራል እንዴ ነው ያስፈራል። ገባሽ? ያስፈራል። እኔ አሁን እፈራለሁ። ለሰራተኞች ደሞዝ እከፍል ይሆን አልከፍል ይሆን፣ የቤት ኪራይ የቢዝነስ ኪራይ ይመጣ ይሁን አይመጣ ይሁን ብሎ አእምሮሽ ይጨነቃል። I mean አምላክን ባናቅ እኮ በእውነት በቁም በሞትን ነበረ። እውነት ፈጣሪ ደግ ባይሆን፣ ሩሩ ባይሆን፣ እንደው ዝም ብሎ የማይገባንን ሰጪ ባይሆን ኖሮ ስለ እውነት እኔ ራሱ ፍርክስክሴን የሚወጣ። ግን ደግሞ ስታምኙ ለፈጣሪ ቀልድ ነው። Life በጣም ቀልድ ነው። በጣም ከአምላክ ወደ አምላክ ወደ እሱ dimension እየሄድሽ ስትመጪ የእውነት ይሄ ዝም ብሎ ዋቴ አይደለም። ዝም ብሎ ሰው እንዲህ ነጠላ ለብሰሽ ምናምን church መጽሐፍ ቅዱስ ግብዳ መጽሐፍ ቅዱስ ይዘሽ እንደዚህ እንደዚህ ወይም ቁርአን፣ no፣ truly truly ከአምላክ ጋር የልብ ለልብ ግንኙነት ሲኖርሽ ያው perfect አትሆኝም። ይህ ዓለም ነው ያሳደገሽ። ብዙ ኃጢአቶች አሉብሽ፣ አሉብኝ። ሰዎች እዚህ ዓለም ላይ ልክ ወፍጮ ቤት ገብቶ ዱቄት ይዞ አለመውጣት እንደማይቻለው ሁሉ እዚህ ዓለም ላይ ኖሮም ኃጢአተኛ አለመሆን በጣም ከባድ ነው። ግን the first step እየፈለግንም ነው ወይ? እንዴት እንደሚሰራ እያጠና ነው ወይ? እያነበብን ነው ወይ? ደግሞ አምላክን በአንድ መስመር ብቻ ሄዶ አገኛለሁ ማለት በጣም ከባድ ነው። የተለያየ ሃይማኖት አለ፣ የተለያየ ባህል አለ፣ የተለያየ ስልጣኔ አለ፣ የተለያየ ሁሉም ግን የአምላክ ልጅ ነው። ድንጋዩም በዩ ወፉም በዩ ሁሉም የአምላክ ልጅ ነው። አንዳንዴ ኢትዮጵያ ብቻ የእግዚአብሔር እንደሆነች አድርገን እናስባለን። ስህተት ነው። አዎ፣ አባቶቻችን ቅድም እንደተባለው ለብዙ ሺህ ዘመናት ከዓለም ርቀው አምላክን ፈልገዋል። በመንፈስ በጣም ረቂቅ ጥበበኞች ነበሩ። እሱ በራሱ በስጋ ያስከፈለን ዋጋ አለ። ግን still እኛ ረሳነው ደግሞ። አሁን አንዳንድ ጊዜ ትልልቅ ሳይንቲስቶች አሉ። በጣም ትልልቅ ሳይንቲስቶች በቃ ምድርን አጥንተው አጥንተው መልስ እንደሌለው ገባቸውና ስለ መንፈሳዊነቱ ያጠናሉ። እና ስለ መንፈሳዊነቱ ያጠኑ ያጠኑና ከዛ ትልቅ ነገር አለኝ፣ ትልቅ discover አድርጌያለሁ፣ እንደዚህ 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 ብሎ ሲያወሩ እንዴ ለእኔ በጣም ተራና በቀላሉ ነው የማምነው። ፈረንጆቹ አያምኑም። እንዴት evidence አምጣ፣ እንዴት measure አደረከው ምናምን እንዲህ ብዬ በቃ ትልቅ አድርጎ የሚያወራው ነገር ለእኔ ግን በጣም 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 ተራ ነው። አየሽ፣ አሁን እስቲ ride ውስጥ ስንገባ ሹፌሩን በእግዚአብሔር ታምናለህ ብትዩ አይኑን አፍጦ ምንኛ ጥያቄ ነው የሚልሽ። ሙስሊምም ይሁን ፕሮቴስታንት፣ ኦርቶዶክስ አዎ።
ማንም ቢሆን
ፈረንጅ ሀገር ግን እንደዚህ አይደለም። I'm an atheist ሊልሽ ይችላል። ደፍሮ የለም ብዬ ነው ማምነው። እኛ ሀገርም አሁን እየመጣ ነው። እኛ ሀገርም አሁን በጣም እየመጣ ነው። አሁን እኔ ግን ማወራው ስለ መንፈሳዊነት ነው። ፈልገነዋል ወይ? ልባችን አርፏል? ካረፈ አትስሙን። እናንተ ነው እኔ መስማት የምፈልገው። ሰላም ካላችሁ አልሰማም፣ እኔ አላወራም፣ እናንተ አውሩ። ሰላማችሁ share አድርጉኝ። ልባችሁ ውስጥ ብርሃን አለ። መኪናውን ከገዛችሁ በኋላ፣ ስልጣኑን ከያዛችሁ በኋላ፣ ቢዝነሱን ከጀመራችሁ በኋላ ጥያቄያችሁ ተመለሰ። የባንክ አካውንታችሁ 10 ሚሊዮን 20 ሚሊዮን ሲሆን ተመለሰ። አረ ንገሩኝ፣ አትስሙ። ሌላ ቦታ ሄዱና ሌላ ነገር ስሙ። ሰላም ካላችሁ። ውስጣችሁ ግን የሚረበሽ ከሆነ፣ በጣም እርግጠኛ ካልሆናችሁ በ life፣ come on፣ እርግጠኝነት እውነት አሁን የምትሰሩት ስራ የእውነት ከዓላማችሁ ጋር ይገናኛል? እውነት የተፈጠራችሁት እሱን ለማድረግ ነው? ይሄን ለመብላት ለመጠጣት ነው ከሆነ፣ እርግጠኛ ከሆናችሁ እኛ wrong ሰዎች ነን። ሌላ ቦታ ሂዱ። እርግጠኝነት ግን ከሌለ፣ እርጋታ ከሌለ፣ ሰላም ከሌለ፣ ፍቅር ከሌለ ግን ladies and gentlemen፣ የተከበራችሁ የኢትዮጵያ ሕዝቦች listen፣ መልሱ ውዱ መልስ ያለው እናንተ ውስጥ ነው። ፀሐይ እያበራች ነው። ሁል ጊዜ ታበራለች። ወጥቶ መሞቅ የሰው ጉዳይ ነው። ወጥቶ መሞቅ፣ ብልጥ የሆነ ሰው ደግሞ የፀሐይን ሙቀት አዲስ ቴክኖሎጂ ፈጥሮ ብርሃን ያደርገዋል። ብርሃን ያደርገዋል። ውሃው አለ። ውሃው የሚጠጣው ኖረ አልኖረ መፍሰሱን አያቆምም። አሁን ክረምት ሲመጣ አይ ኢትዮጵያውያን ሞኞች ናቸው አያርሱም ብሎ አይቆምም። ይዘንባል። ውሃው ይፈሳል። ፀሐይ ታበራለች። አምላክም እንደዚህ ነው። በቃ እዚህ ከተማ ውስጥ ጸሎት አረግሽ አላረግሽ በረከቱ አለ። የሚጠቀምበት ሰው እየተባረከ እየተቀየረ እየተለወጠ ይመጣል። አንዳንድ ጊዜ በጣም ተስፋ የሚያስቆርጥ ሁኔታ ውስጥ ትገባለሁ። ሀገሪቱ እንደ ማንኛው ስታይ የሆነ ጨለምተኛ ትሆኛለሽ። You know what I'm saying? Like, what? ለምን ነው እዚህ ባቆምስ ምናምን ትያለሽ። ግን ደግሞ ፈጣሪ ስታስቢ ፈጣሪ እኮ ኢትዮጵያን ቢፈልግ፣ እንደው ቢፈልግ፣ እንደው በቃ ይህን ህዝብ ልቀይረው ቢል እኮ እንደዚህ መቀየር እኮ ይችላል። እንደዚህ ሁሉን ነገር መቀየር ይችላል።
በጣም
እኛ ግን አንፈልግም። እኛ በነገራችን ላይ ሁሌ እያማረረን መኖር ነው የምንፈልገው ሁሌ ጊዜ።
እንፈልጋለን።
ኧረ በስመ አብ፣ ኧረ በስመ አብ። የኢትዮጵያ ህዝቦች ይቅር በሉኝ፣ እኔም አለሁበት፣ እኔም አለሁበት። አቤት ስንወድ ማማረር፣ መተቸት እንወዳለን። አቃቂር ማውጣት ደስ ነው የሚለን። መተቸት ምንም አርጊው ምናምና በቃ መተቸት እንወዳለን። በጣም ነው የምንወደው። በቃ ደስ አይለንም። ገባሽ? እንወዳለን። ለምንድነው ታውቂያለሽ? በጣም ሰነፎች ነን። በጣም ሰነፎች ነን። አላማ የለንም። በቁም የሞትን ነን። I'm sorry to say this። በራሳችን አናምንም፣ በአምላካችን አናምንም። በጣም በቃ አንቺ እኮ ማለት ስለ ሰው የምታወሪበት ጊዜ አለሽ ማለት እኮ በቃ ከአንቺ የበለጠ ሰነፍ ሰው ማን አለ እዚህ ዓለም ላይ? ቁጭ ብለሽ ስለ ፖለቲካ 3 ሰዓት ካወራሽ የምር ሞተሻል። ፖለቲከኛ ከሆንሽ አውሪ፣ ስራሽ ነው። ፖለቲከኛ ግን ሳትሆን 3 ሰዓት ቁጭ ብለህ የምታወራ ከሆነ ወንድሜ ምን አለ 3 ሰዓት ጸሎት ብታደርግ አስበሽዋል? 3 ሰዓት ብታነብ፣ 3 ሰዓት በየቀኑ፣ በስመ አብ፣ ማን ያቆመሃል? ማን ያቆመሃል? አንተ 3 ሰዓት ብታነብ ጠቃሚ ነገር፣ 3 ሰዓት ብትመሰጥ ማን ነው የሚያቆምህ? ማንም አያቆምህ። ራስ መንግስት
ለእንትን ሲሆን የሆነ ስናነብ ምናምን የሆነ እንዴት ነው ለወሬ ምናምን ሲሆን ጊዜው ምንም አይመስለንም። ግን ቁም ነገር ምናምን ለመስራት ሲሆን የሆነ ይከብደናል።
በጣም።
እና እውነትም በጣም ስንፍና አለ።
ፌዘኞች ፌዘኞች ነን፣ ቀላጆች ነን። Serious ነገር የሚያወራ ሰውም አይመችንም። ያስጠላኛል ይህ ሰውዬ እንላለን። ሂጂና እስቲ ዩቲዩባችን ላይ ቀልድ የሚያወራ ሰው ነው ትምህርት የሚያወራ ሰው ነው እየተደመጠ ያለው? ገብቶሻል? ማን ነው እየተደመጠ ያለው? Listen፣ ክቡራትና ክቡራን፣ የእናንተን ሀሳብ እስቲ እንወቅ። እውነት በልባችሁ ፈጣሪያችሁን እየሻታችሁት ነው ወይ? እየፈለጋችሁት ነው ወይ? ብር የምትፈልጉትን ያህል፣ ስራ የምትፈልጉትን ያህል፣ የትዳር አጋራችሁን የምትፈልጉትን ያህል guys አምላክን እየፈለጋችሁት ነው ወይ? የእውነት የእውነት በመንፈስ ተሰብራችሁ፣ ይህ አምላክ የሚፈለገው እቃ እንደሚፈለገው አይደለም። በመንፈስ ስብራት ነው። በውስጥ ትህትና humble በመሆን ነው። እየፈለጋችሁ ነው ወይ? ለኢትዮጵያስ መፍትሄዋ ምንድን ነው? አንዳንድ የአባቶቻችን ይህንን ነገር ዲዛይን ሲያደርጉት ለልጅ ልጅ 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 የሚሸጋግር ነገር ምንድን ነው? የሰው subconscious mind spirit ምን ይወዳል? ገባሽ? ስለዚህ አሁን ታቦቱ ወጥቶ ሲሄድ ምናምን የሆነ ቀን የሚጠይቅ ትውልድ ይመጣል ብለው እኮ ነው። ምንድን ነው ግን የሆነ ቀን ብሎ የሆነ ቀን ምንድን ነው ግን ሁሌ እንሄዳለን እንሄዳለን አንድ አይነት፣ what is the point ብሎ የሚጠይቅ ትውልድ ይመጣል። ምንድን ነው እስቲ ብሎ የሚያጠና፣ አሃ እንደዚህ ነው እንዴ? ሰው ወደ መንፈሳዊ ኃይል እየጠቆምን ነው እንዴ? ስለማይታየው ዓለም ነው እንዴ ይሄ ሁላም የሆነው? ዝም ብሎ ከባህልነት አልፎ spiritual ነት መንፈሳዊነት እንደሆነ ሲገባው spiritual ኃይል ያለው ሰው ደግሞ ታውቂያለሽ፣ መጽሐፍ ቅዱስ ላይ ምንም ወታደር ሳይኖረው የገዛ ንጉሥ ነበር ይባላል። ኢያሱ ፀሐይን አቆመዋል። ፀሐይን ለአንድ ጊዜ እየተዋጋ ምናምን ዮ እግዚአብሔር ሆይ ፀሐይን አቁምልኝ ጦርነቱን እስክንጨርስ ብሎ ፀሐይን የሚያስቆም እምነት አስቢ። This is great።
በጣም።
የሚገርምሽ ነገር ግን ይሄን ነገር አንድ ሰው ወስዶ ለፈለገው ነገር መጠቀም ይችላል፣ ለወደደው ነገር ማለት ነው። ምክንያቱም ፈጣሪ ወደዚህ ምድር መጥቶ ትልቅ ስራ መስራት የሚችለው በመሬት አይደለም፣ በሰው በኩል ነው። ማለት higher ነገር፣ higher ማለት አሁን መሬት መሬት ነው የምትሆነው። ካልዘራንና ካላበቀልንባት ምንም ማድረግ አትችልም። ውሃ ውሃ ነው። ገድበነው ወደ መብራት ካልቀየርን በስተቀር ምንም አያደርግም። ብረት ብረት ነው። ቀጥቅጠነው ሞተር ሰርተን መኪና ካላረግን ምንም አያደርግም። ይሄን vibration change የሚያደርገው የሰው ልጅ ነው። ፀሐይን፣ ውሃን፣ መሬትን መጠቀም የሚችል፣ የውሃን አሳን መጠቀም የሚችል፣ we are truly የሚገርሙ ፍጥረቶች ነን። We are beautiful። የሰው ልጅ በስመ አብ፣ እኛ ሀገር እኮ ነው የረከሰው የረከሰው። እኛ ሀገር ብቻ አይደለም፣ ዓለም ላይ ረክሷል። በዚህ ሰዓት ላይ ሰው በጣም ነው የረከሰው።
እንዴት?
ረከስን በቃ ማለት አሁን ከ200 ብር መሬት ላይ ቢወድቅ ማንም አያነሳው፣ ማንም አያነሳ ማለት ሁሉም ቀለብ ነው የሚያደርገው። መኪናውን አቁሞ ላይነሳ ይችላል። የወደቀ ሰው ግን ስንት ሰው ይኖራል ሰፈራችን ላይ ውድቅ ያለ ሰው ማለት ነው። ስንት ስራ አጥ ወጣት አለ ኢትዮጵያ ውስጥ? ስንት ስራ የለም፣ ስራ የለም። ቪዲዮ ሰርቼ ነበረ። ሰሪ የለም፣ ሰሪ የለም ይላል። ገብቶሻል? አሰሪው ሰሪ የለም፣ ሰሪ የለም፣ ዝም ብሎ ደሞዜን የሚበላ ነው ይላል። ወጣቱ ደግሞ ስራ የለም፣ ስራ የለም ይላል። Value ምን ማለት እንደሆነ ነገርሽ መቀየር በቃ ትችያለሽ፣ መቀየር ትችያለሽ። You can change። Plus መፍጠር ደግሞ ትችያለሽ። አዲስ ነገር መፍጠር ትችያለሽ። አዲስ ነገር፣ የሌለ ነገር። ኢትዮጵያ ዓለምን አጥፍታ ወደ ልቧ የሚመለከቱ ዜጎችን መፍጠር ብትችል ለሰው ልጆች ውስጣዊና ውጫዊ ችግሮች መፍትሄ የሚሆኑ product ኦችን በጣም ማምረት ይችላል ልጆቻችን። አሁን ግን የምናስበው ከዓለም ገበያ፣ ከዓለም ቴክኖሎጂ፣ ከዓለም ፖለቲካ፣ የትምህርት ስርዓት ነው የምናስበው። What if ወደ መንፈስ ሄደን ማሰብ ብንችል? ቻይኖቹ እየፈጠሩ ያሉት ነገር አሁን አዲስ social media ፈጥረዋል። Red Note ይባላል። ቲክቶክ ሊዘጋ ነው ሲባል እኔም ገብቼ እየተጠቀምኩበት ነው። It's beautiful። በጣም ይሻላል ከሌሎቹ platform ኦች በጣም ይሻላል። ምን እያደረጉ ነው ብዬ ነገር ሁሌ እግዚአብሔርን እንጠይቃለሁ። ሁል ጊዜ ሄደን እግዚአብሔርን እንጠይቃለሁ። ቆይ ቆይ ብዬ ቆይ እንደውም ምን ብናደርግ ነው ኢትዮጵያን የተሻለ የምናደርገው? First of all ዓለምን ቀይረን የተሻለ ማድረግ አንችልም። ብዙም ፎቅ፣ ምርጥ አስፓልት፣ ምርጥ ምግብ አይደለም የሰው ልጅ መፍትሄ። የሰው ልጅ መፍትሄ መንፈሳዊ ንቃት ነው። በልቡ መለወጥ መታደስ ሲጀምር ሰውየው ጥሩ ፎቅ መገንባት ይጀምራል። ጥሩ አስፓልት መገንባት ይጀምራል። ጥሩ ቤት ውስጥ መኖር ይጀምራል። የሆነ purposeful life መኖር ይጀምራል። Truly purposeful life መኖር ይጀምራል። ግን ይሄ ቀላል አይደለም። አሁን እኛ እዚህ ጋር በሬዲዮ እንደምናወራው ምናምን ቀላል አይደለም። በጣም የእውነት ለውጥ ማምጣት ከባድ ነው። ለዛ ነው መፍረድ የሌለብን። ሰባኪዎቻችን ላይ፣ መሪዎቻችን ላይ፣ አርቲስቶቻችን ላይ መፍረድ የለብንም። በቃ መፍረድ እጅግ በጣም አምላክ የሚጸየፈው አንዱ ቅድም አምላክን እንዳንቀምሰው ካደረገን መካከል አንዱ ምንድን ነው? የሰው ልጆችን ድክመት አለመረዳት። አይወድም አምላክ። የሚፈርድ ሰው አይወድም፣ ይጸየፋል። የሚያማርር ሰው አይወድም፣ አይወድም ፈጣሪ። የሰውን ድክመት አይቶ ድክመቱን የሚረዳ ሰው ካለ አምላክ እንደዚህ ስለሆነ አምላክን ይመስላል። ትዕግስት ይጠይቃል። በጣም ትዕግስተኞች መሆን መቻል አለብን። ገባሽ? አንዳንድ ሰው አንድ መንፈሳዊ መጽሐፍ ያነብና በቃ ነቅቻለሁ ብሎ ሊያስብ ይችላል። አንድ ገዳም ትሄድና ስትመጣ በቃ life ተቀየረ ስትል አሁንም ሲገባላት ኧረ እንዲህ ነው ትላለች። አይደለም። በጣም ትዕግስት ይጠይቃል።
ከአድማጮቻችን የመጡ ጥያቄዎችና አስተያየቶች አሉ። ከጥያቄዎቹ መካከል ሐኪም ቤት ሆኜ እያደመጥኩኝ ነው። እኔ ግን ሰው መሆን ነው የምፈልገው፣ ግን በጣም ፈተናው በዛብኝ፣ አንድ ነገር በሉኝ።
መጀመሪያ እግዚአብሔር አምላክ ጨርሶ ይማርሽ ይማር። በጣም we're privileged አይደለ? ሐኪም ቤት ላለ ሰው እንደዚህ አይነት መልእክት አስተላልፎ መናገር በጣም እንትን ነገር ነው። I mean ሐኪም ቤት ሄደን ብንጠይቅስ ግን አንጠይቅም እኮ አይደለ? እየሄድን እንበላለን፣ እንጠጣለን፣ እንዝናናለን። ገባሽ? ቀጣይ የት ሬስቶራንት ነው መሄድ ያለብኝ? እስር ቤት ሄደን ለምን አንጠይቅም ሰዎችን? ሐኪም ቤት ሄደን ሰዎችን ለምን አይዟችሁ አንልም? ግን why not? ገባሽ? አንድ ሰው እያለ በጣም የሆነ ታሪኩን ያነበብኩት ሲከፋው ሄዶ ሆስፒታል ጊታር ይዞ ሄዶ ለታመሙ ህፃናት ይዘፍንላቸዋል፣ ይዘምርላቸዋል። ገባሽ? ዝም ብለሽ ያለሽ አንዳንዴ መጠየቅ ትችያለሽ። አንድ ወዳጄ ፓስተር ቼሪ ሲከፋ ምንድነው የምታደርገው፣ ሲደብር ምንድነው የምታደርገው ብሎ ጠይቆት ጥቁር አንበሳ የካንሰር በሽተኞች አለ ስምንተኛ ፎቅ ላይ ምናምን እሄዳለሁ እና በቃ ሄጄ አጽናናቸዋለሁ ብሎ እንደተናገረ ነግሮኛል። Personally ማለት ነው። የመጀመሪያው ነገር የስጋ መታመም አይደለም። ዋናው ነገር የመንፈስ መታመም ነው። በስጋ መታመም ውስጥ ግን ሰውየው የአምላክን መገኘት ካገኘ እስካሁን ምን ያህል ጸሎት አድርገው ሊሆን ይችላል። እስር ቤትና ሆስፒታል ብዙ ጸሎቶች እንደሚደረጉ አውቃለሁ። ፈተናው ይበዛል። ግን የምትፈተነው ነገር ለምንድን ነው? ለተሻለ ዓላማ ነው? ለጥሩ ዓላማ ነው? ገብቶሃል? ፈተና ለመልካም ከሆነ፣ የአምላክን መንግስት ለመውረስ ከሆነ፣ ሰውን ለመቀየር ከሆነ፣ ቤተሰብን ለማሻሻል ከሆነ፣ ለልጆች ለመኖር ከሆነ ችግር የለው። እንዴት ነው ግን ፈተናውን የምታሸንፈው? ፈተናውን የምታሸንፈው ከፈተናው የሚበልጠው አምላክ በአንተ ውስጥ እንዳለ ስታምን ብቻ ነው። ማመን ነው የሚጠበቅብህ። አእምሮ የሚልህን የውሸት ቃል አትስማ። አብቅቶልሃል፣ ትሞታለህ፣ አትድንም ቢል አትስማ። አንዲት እዚህ text ያደረገችው ልጅ ምንድን ነው ያለችው? የዛሬ 10 ዓመት ትሞቻለሽ ተብዬ ነበረ።
ከዛ ግን አሁን 22 ዓመት።
22 ዓመት ሳትሞት?
አዎ። አዎ።
በስማ። እና ስልኳን እስቲ እርዷት፣ እርዱኝ እያለች ነው የምትገኘው። እስቲ ደውሉላትና።
ከ10 ዓመት በፊት ትሞታለች ተብዬ ነበር፣ ግን አለው 22 ዓመት ነው እና አዎ።
አመቴ ነው።
እና መድኃኒት ወስዳለሁ ግን አሁን መውሰድ አቃተኝ እና እርዱኝ እያለች ነው።
ስልኳ ስንት ነው?
91848099።
ደውሉላት። Just ይህን የምትሰሙ መልካም ሰዎች ካላችሁ ደውሉላትና እርዷት። Who knows፣ በዚህ ስልኳን ያዥ አንቺም ማለት ነው። በዚህ የዛሬ 10 ዓመት ነው ግን ትሞቻለሽ ያሏት። አትመኑ፣ ትሞታለህ፣ ይከስራል፣ አይሳካም፣ አትመን፣ ትጠፋለህ፣ አትመን፣ ኢትዮጵያ ትበተናለች፣ አትመን፣ ጉድ ይፈላል፣ አትመን። አንተ ማነህ? ማን አንተ? ራስህ የምትኖረው ግን አንተ ካመንክ ትሞታለህ። የሰው ልጅ ማመን ያለበት የፈጠረውን አምላኩን ብቻ ነው። ሀሳቡንም ማመን የለበትም። አንዳንድ ጨለምተኛ የሆኑ ዶክተሮች አሉ። ጭልም ያለባቸው፣ ድብር ያላቸው፣ በስራቸው ደስተኛ ያልሆኑ፣ ሲጋራቸውን እያጨሱ ጫታቸውን እየቃሙና ሲደብራቸው መጥተው የሚያክሙ ዶክተሮች አሉ። የእውነት ንጹሕ አዳኝ ዶክተሮች እንዳሉ በሽታ የሚሰጡን ዶክተሮች አሉ። የማይረዱን፣ የሚያመናጭቁን፣ የሚቆጡን ክፉ ዶክተሮች አሉ። አትስማቸው አባት። Look፣ እየው፣ ድብና አድርገህ እየው። ማንን ነው መስማት ያለብህ? ብርሃን የሚሰጥህን ሰው፣ ብርሃን የሚሰጥህን መጽሐፍ፣ ብርሃን የሚሰጥህን ሰባኪ፣ ብርሃን የሚያሳየህን መጽሐፍ፣ ዶክተር ነው ማድመጥ ያለብህ። እመነኝ፣ ራስን ጸሎት ብታደርግ ማዳን ትችላለህ። ተስፋ፣ ጥሩ ነገር ማሰብ፣ ጥሩ ነገር ማየት ያድናል። ስለዚህ ታምናለህ ወይ? አንዲት ሴት የኢየሱስ ክርስቶስን ጨርቅ ነክታ ድናለች ያለ መድኃኒት። What is that? አንቺ ሴት እምነትሽ ያድኖሻል። ታምናለህ ወይ? እምነት ምን ማለት እንደሆነ ልንገርህ። ከሆስፒታሉ ወጥተህ ስታመልክ፣ ከሆስፒታሉ ወጥተህ ስትነግድ፣ ከሆስፒታሉ ወጥተህ ስትኖር ዓይንን ጨፍነህ በስሜት feel ማድረግ፣ በስሜት ማየት ነው። አባቴ ያንተ አምላክ ፈጣሪ ያለውን ኃይል ብታቅ እንዲህ ያድንልሃል። እኔ አንዲት ደንበኛዬ አሜሪካን ሀገር ታማ ሰውም የለም። የዚህ ሰሞን የጥምቀት ሰሞን ነው። ጥምቀት በጣም የምትወደው በዓል ነው። ሆስፒታል ሆና ደወለችኝ። የዛሬ 4 ዓመት 5 ዓመት ገደማ። እንዲሁም እንዳሁኑ በጣም እንትን አልነበረኝም፣ ግን እምነት ነበረኝ። በቃ ልሞት ነው፣ ከ3 ቀን በኋላ ኦፕራሲዮን ሊያደርጉኝ ነው፣ በጣም ፈርቻለሁ። እዚህ ሀገር ዘመድ የለኝም፣ ማንም መጥቶ አይጠይቀኝ፣ ጥምቀት መወደው ባህል ነው፣ ማን ሰዋል ምናምን ስትለኝ ያልኳት ምንድን ነው፣ ታምኛለሽ ወይ ነው ያልኳት። አንቺ የምታምኚው ዶክተሮቹ ያስቀመጡትን ማሽን ነው፣ ዶክተሩን ነው፣ ወይስ በእውነት ልብሽን የፈጠረው፣ ሰውነትሽን የፈጠረው፣ ህይወትሽን የፈጠረውን አምላክን ነው የምታምኚው ወይስ አምላክ ሰው የፈጠረውን X-ray MRI ነው የምታምኚው? የቱን ነው የምታምኚው? እኔም አምላክን ነው የማምነው፣ ግን ፈራሁ። You need to have a faith። አወራን፣ ተነጋገርን። ብዙ ቀኑን ሙሉ ከእሷ ጋር ዋልኩኝ። ያን ቀን አልረሳውም። ቀኑን ሙሉ ቅሊንጦ ነበር የምኖረው። ትንሿ ቤቴ ውስጥ ቁጭ ብዬ አይዞሽ እንዲያርጊ እንዲያርጊ እያልኳት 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 መጨረሻ ላይ አይገርምሽም ልጅቷ አመነች። She was very በቃ አመነች። ከዛ MRI ሲከቱ የለም በሽታው፣ CT scan ኑ ሲከቱ የለም በሽታው። እኔ ነርሷን እያወራቻት በቪዲዮ what's ምን ሆኖ ነው አለ። ምን ሆኖ ነው? አይገርምሽም? ከወጣች በኋላ ድጋሚ ዶክተሮቹ check ያደርጓታል፣ check ያደርጓታል፣ የለም።
የእምነት ኃይል።
በቃ እንዲህ የዳኑ ብዙ ሰዎች አሉ። ጸበል ሄደው የዳኑ ብዙ ሰዎች አሉ። ቤተ እምነት church ሄደው፣ መስጊድ ሄደው የዳኑ ብዙ ሰዎች አሉ። የእኔ ጥያቄ ታምናለህ ወይ ነው። በዶክተርም የዳኑ ብዙ ሰዎች አሉ። በመድኃኒት ሁሉንም ሰው አያድንም። By the way ያመነው ሰው ነው የሚድነው። አንድ ዶክተር ፓሪስ ውስጥ ምን ብሏል? እኛ እናክማለን እግዚአብሔር ያድናል ብሏል። ታምናለህ ወይ ያድነኛል ብለህ? ካላመንክ አባቴ በጣም ከባድ ነው። ድነህ ወጥተህ ራሱ በሽተኛ ነህ። ስንት በሽተኛ ሰዎች አለን። አሁን በሽታው ሳይዘን ከአሁን አሁን ያዘን፣ ከአሁን አሁን ልብ ተባለን፣ ከአሁን አሁን ካንሰር ተባለን እያለን የታመምን እኮ ብዙ ሰዎች አለን እኮ፣ አልጋ ላይ ያልተኛን ማለት ነው። በቸርነቱ የምንመላለስ። እምነት ያለው ሰው የሰናፍጭ ቅንጣት ታክል ደግሞ ብዙ አይደለም እምነት የሚጠይቀው። ጭንቀት ሁሌ የምትጨነቀው አለ አይደል? እንዲህ ሆኜ ብሞት የምትለው ነገር አቆሙና ብድንስ፣ ቆይ ግን ብድንስ፣ ብራመድስ፣ የእውነት አምላክ አድኖኝ ለሰው ባወራስ አድኖኛል ብዬ ጤናዬ ተመልሶ ከመጀመሪያው ተሽሎ ለሰው ባወራስ እያልክ ያን ብታስበው፣ አድምጠኝ፣ ብታስበው፣ በአእምሮ ጤናህን ብታስበው፣ በአእምሮ መራመድህን ብታስበው፣ በአእምሮ ተነስተህ ስራህን ስትሰራ መኪና ስትነዳ፣ ስትነግድ፣ ታክሲ ስትሰለፍ፣ ስትበላ፣ ስትጠጣ በአእምሮ ብታስበው ወንድሜ ያንተ ሀሳብ፣ ያንተ በጎ ሀሳብ በጎን አምላክ ይጠራል ማለት ነው። So እሑድ ዕለት ሴሚናር አይኖረንም።
ያው በዓል ስለሆነ።
በዓል ስለሆነ ሴሚናር አይኖረንም። ስለሰማችሁን ከልብ አድርገን ነው የምናመሰግነው። ቦሌ ሰላም ሲቲ ሞል ጀርባ በማንያዘዋል እሸቱ ግቢ መታችሁ መጽሐፍ ማንበብ ትችላላችሁ። ሻይ ቡና ማለት ትችላላችሁ። የጾም ምግቦች አሉ። ጥምቀትም ቦሌ አካባቢ ታቦት የምታስገቡ ሰዎች ካላችሁ እኛ ግቢ ብትመጡ በጣም healthy የሆኑ ምግቦችና መጠጦች አሉ። ጄኤፍኤምን ከልብ አድርገን እናመሰግናለን። በዓሉ የሰላም፣ የደስታ፣ የፍቅር ይሁንላችሁ። ቀጣይ አርብ እንገናኛለን። እግዚአብሔር ይስጥልን። Thank you so much.